አልተደፈረችም። አንደኛ አልተደፈረችም። ምናልባት የገደለቻት ራሷ ናት። እናትየዋ መጠየቅ አለባት።
ሄቨን አልተደፈረችም፣ በገዛ እናቷ ተገድላ ነው። እጅግ ጎጠኞች፣ እጅግ ዘረኞች በ social media ተሰራጭተዋል ማለት ነው። የሄቨንን ፍትህ ለማስተባበል እነማን ናቸው በስፋት የምናወራ ይሆናል። አብራችሁን ቆዩ። በሌላ መረጃችን ትራፊክ ፖሊሱ ያጋራው ጽሁፍና ምስል በርካቶችን አስከፍቷል፣ በርካቶችንም አነጋግሯል ማለት ነው። ይሄ ጽሁፍና ምስል ምንድን ነው? እናንተም ትወያዩበታላችሁ። አብራችሁን ቆዩ። ሚስቱ ላይ ጥቃት የሰነዘረው ባለቤት ማለት ነው በሚስቱ ተመልሶ ጥቃት ተሰንዝሮበት ህይወቱ አልፏል። ለምን ጥቃት ሰነዘረባት? መልሳ ስለምን ጥቃት ሰነዘረችበት? አብረን ቆይታ የምናደርግ ከሆነ የምንከታተለው ይሆናል ማለት ነው። አንድ ሚስቴ 2 ዓመት ከታሰረች በጣም ናፍቃኛለች፣ ሄጄ ከእሷ ጋር ግንኙነት ለማድረግ ይፈቀድልኛል፣ ህጉ ይፈቅዳል የሚለውን ጥያቄ ጠይቆ ጠበቃው ምን አይነት መልስ ሰጠው? እሱንም ማስደምጣችሁ ይሆናል። ይህም ቪዲዮ ሁላችሁም like፣ subscribe በማድረግ አብራችሁ እንድትቆዩ ጋበዝኳችሁ ማለት ነው። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ደግሞ አንድ ትራፊክ ፖሊስ ያጋራው ጽሁፍና ምስል በርካቶችንም አነጋግረዋል። ይህንንም እናንተ comment ላይ ተሳትፉበት፣ ተመልከቱ፣ አዳምጡኝ። ከትራፊክ ፖሊሶች አንዱ በገጹ ላይ ይህንን ከላይ የምትመለከቱት ፎቶ ለጥፎ እንዲህ ብሎ ጻፈም። ክፍት በሆነው መኪና ላይ አንዲት በዕድሜ ገፋ ያለች ሴት ከላይ ተጭና ስለነበረም መኪናውን አስቆምኩት። የሚገርመው ሹፌሩ የሴትዮዋን ልጅ ነበር። ሚስቱና ልጆቹን ከፊት አድርጎ እናቱን ከኋላ ነበር የጫነው። በአላህ ምላለው ላስቆመው ግን ሕጉን መጣሴን ግድ አልሰጠኝም። ይልቁንም የሴትዮዋ ሁኔታ ልብ ይነካ ነበር። ሐዘን፣ ድካም፣ ጭንቀትም ይታይበትም ነበር። እናት በማዕፀን ተሸክማ በመልካም መንገድ ደክማ አሳድጋም አስተምራ ለወግ ለማዕረግ አብቅታ ይሄ ሁሉ የደከመችን እናት ከኋላ እንደ ዕቃ መጣል አለበት ወይ? ጥያቄውን ወደ እናንተ አዞርኩትም። ለሹፌሩ ሁለት አማራጮችን ሰጠሁት። እናትህን ከኋላ አውርደህ ፊት ታስቀምጣታለህ፣ ሚስትህን ከኋላ ታረጋታለህ፣ አለበለዚያ እቀጣሃለሁ አልኩት። እሱም እናቱን ከፊት ማስቀመጥን መርጧል ይለናል። በጣም እጅግ አነጋጋሪ አነጋጋሪ ጽሁፍ ነው። ተመልከቱ፣ comment ላይ ተሳትፉ። እናት መቼም የማትተካ፣ መቼም የማትለወጥ፣ መቼም ቢሆን ስሟና ክብሯን ሊመልስ የማይችል ውለታ አለብን የሁላችንም ማለት ነው፣ የኔም የእናንተም። በጣም ውለታችን በጣም ብዙ ተነግሮ አያልቅም። እናት የከፈለችው ውለታ ተነግሮ አያልቅም። ከእግዚአብሔር በታች ከእናታችን ከቅድስት ድንግል ማርያም በታች ያለችን ምድራዊ እናት ነች። ስንከፋም ስናዝንም መተን የምናለቅስባት፣ ቤት ከሌለች እኮ ምን ያህላችን እንደሚከፋ እናውቃለን። እኛ አምሽተን ስንመጣ በረንዳ ላይ ሆና ልጆቼ ምን ሆነዋል ብላ በረንዳ ላይ ሆና የምትጠብቀን እኮ እናት ነው ያለችን። ተመልከቱ። ይሄ ሰውዬ ግን ሚስቱን ከፊት አድርጎ እናትን ግን በእቃ መጫኛ ከኋላ አድርጎ ሲሄድ ትራፊክ ፖሊሱ ያዘው ማለት ነው። ትራፊክ ፖሊሱ መጨረሻ ላይ በንዴት ተናዶ ማለት ነው እቀጣሃለሁ፣ እናትን ከፊት አርጋት፣ ሚስትን ከኋላ አርጋት፣ አለበለዚያ እቀጣሃለሁ አለው። መጨረሻ ላይ ምን ተፈጠረ? ሚስቱን ከኋላ አደረገ፣ እናቱን ከፊት አደረገ። ሲጀመር ማድረግ ያለበት የነበረበት ጉዳይ ነው። Comment ላይ ተሳተፉ። በጣም ልቤን የነካው ጽሁፍ ነው። አመሰግናለሁ። ጥብቅ መረጃ እንሸጋገራለን ማለት ነው። በርካቶችንም አናደዋል። Comment ላይ ለምንድን ነው የታሰረችው እቺ ሴትዮ ለምንድን ነው የታሰረችው ብሎ እየተከራከሩ ነው። ታሪኩን አስደምጣችኋለሁ።
ታዲያ ከአንድ ግለሰብ ጋር ጋብቻ መስርታ አብረው ይኖሩ ነበርም። ባለቤቷ ጋር ከቅናት ጋር በተያያዘ አለመግባባት ውስጥ ነበሩ። በዚህም የተነሳ ስትወጣ ስትገባ ይጠራጠራት ነበርም። ታዲያ 2013 ላይ አበራሽ ነፍሰ ጡር ትሆንና ልጅ ለመውለድ እየተቃረበች ነበረ። ታዲያ ነፍሰ ጡር ሆና ግን ሆድ ውስጥ ያለው ጽንስ የኔ አይደለም በሚል የተነሳም አለመግባባቶች ይፈጠራሉ። በዚህም የተነሳ እንግዲህ እርሷ ላይ ጥቃት ይፈጽማል። በዚህ ወቅት ያስወርዳታል። ታዲያ በወቅቱ ከፍተኛ ደም እየፈሰሳት በብስጭትና በእልህ ግን በብረት ዱላም እርሱ ላይ ጥቃት ትሰነዝርበታለች። የጥቃቱ የደረሰበት ይህ ባለቤቷ ደግሞ ይወድቅና በዛው ሕይወቷ ያልፋል። በሰውና በሕክምና ማስረጃ እንግዲህ ሰነዱ ተጣርቶ ለፍርድ ቤት ይቀርባል። በዚህም የተነሳም ሸኖ ላይ የቀረበው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ችሎት ተከሳሿን ጥፋተኛ በማለት በ13 ዓመት ጽኑ እስራት እንድትቀጣ ይደረጋል። አሁን እስር ቤት ነው ያለችው። ታዲያም የህግ ባለሙያዎች እስቲ እዚህ ላይ አንዳንድ መረጃዎች እንድትሰጡን።
ገባኝ። እኛ ማህፀኗ ላይ ልጅ አለ፣ ፍጡር አለ፣ የተፈጠረ አለ። እንደገና ሴትዮዋን ቀንቶ ድብደባ የጀመረው ሰውየው ነው። ራሷን ለመከላከል እንግዲህ መታችው፣ ሞተ። ራስን መከላከል ያስከስሳል ማለት ነው። ቤተሰቦች እስቲ comment ላይ ጻፉልኝ። ግራ ስለገባኝ ነው። ያስከስሳል። እኔ ግራ ገባኝ። ቀንቶ ድብደባ የጀመረው ሰውዬ ነው፣ የሞተውም ሰውዬ ነው። ግራ ገባን ብቻ። እስቲ ከታሰረች ሚስቴ ጋር ግንኙነት ማድረግ እችላለሁ ብሎ የጠየቀው ሰውዬ ምላሽ ምን ተሰጠው?
ሰላም ሰላም ደጉሎ። ዓመት ይሆናታል።
እስቲ
እና ከመጠን በላይ ነው ናፈቀችኝ እና ግንኙነት ሁላ ለማድረግ ተቸግሬያለሁ። ህግ ይሄንን እንዴት ያይልኛል? እባክህን።
Okay፣ እንግዲህ በሀገራችን በእርግጥ ስለዚህ ጉዳይ በግልጽ የተቀመጠ ድንጋጌ የለም። ነገር ግን ከህገ መንግስቱ ጀምሮ ያሉትን ድንጋጌዎች ስንመለከት ለዚህ ጥያቄ አዎንታዊ ምላሽ ልናገኝ እንችላለን። ይኸው ከህገ መንግስቱ ጀምሮ ህገ መንግስት ላይ ታሳሪዎች ካሏቸው መብቶች አንዱ በትዳር ጓደኛቸው መጎብኘት እንደሆነ ተደንግጎ ይገኛል። ነገር ግን ይህ ጉብኝት አንተ ያልከውን አይነት ግንኙነት የሚፈቅድ ነው ወይስ አይደለም የምንለው ገና ምላሽ አላገኘም። ነገር ግን የህገ መንግስቱ ለቤተሰብ ከሚያደርገው ጥበቃ አንጻር፣ ማረሚያ ቤቶች ደግሞ የበቀል ማስፈጸሚያ ሳይሆኑ ጸባይ ማሻሻያ ተቋም እንደመሆናቸው መጠን፣ ለትዳር ጓደኛው ስለታሰረ ሌላኛው የትዳር ጓደኛ ደግሞ በሱ ምክንያት መቀጣት ስለሌለበት፣ የቤተሰብ ህጋችን ደግሞ ባልና ሚስት ትዳራቸው ጸንቶ ባለበት ጊዜ ሁሉ የግብረ ስጋ ግንኙነት ማድረግ አለባቸው ብሎ ያስቀመጠውን ድንጋጌ ስንመለከት፣ ምንም እንኳ practically አሁን ላይ ይህ አይነቱን ነገር የተመቻቸ ሁኔታ እንደ ሀገራችን ባይኖርም ህጉ ግን የሚፈቅድ ይመስለኛል።
Okay, thank you, thank you.
Okay፣ እሺ።
ህጉ የሚፈቅድ ይመስለኛል ነው እያለ ያለው ጠበቃው። እንግዲህ ሚስቶቻችሁ እስር ቤት ላሉ ሰዎችን እንግዲህ ሄዳችሁ እንግዲህ አስፈቅዳችሁ room ካለ room ይዛችሁ አይደለም መቼም። ይመቻችሁ፣ ያራዳ ልጆች ይመቻችሁ። መረጃ ስንሸጋገር ደግሞ ህፃን ሄቨን አልተደፈረችም። አሁን ብለው ብለው ደግሞ የህፃን ሄቨን ገዳይ ማለት ነው የገዛ እናቷ ነችና እህቷ ነች የሚል በጣም እጅግ አደገኛ አረመኔ አረመኔ ሰዎች ተፈጥረዋል ማለት ነው። ምን እንደሚሻለን አላቅም፣ በቃ አላቅም። ሌላው ደግሞ ፍትህ ለጌትነት ብሎ እየጠየቁ ያሉ ሰዎች አሉ። ግርም ይላል። እስኪ አዳምጡትና እንመለስ።
እኔ ምን አቅም ኖሮኛል? እኔ ምን አቅም ኖሮኝ ነው? ምን አቅም ኖሮኝ ነው እኔ እሷን እማስፈራራው አለ እኮ። ምን አቅም ኖሮኝ ነው ማስፈራራው አለ። ምን አቅም ኖሮኝ በዚህ ልክ? ይልቁንስ እሷ በተቃራኒው ጎረምሳዎቿን እየላከች እየላከች ታስፈራራ ነበረ። ዘመድ የላችሁም ወይ እየተባለ፣ እንገላሃለን እንደፋለን እየተባለ።
ስሙልኝ፣ የገደለቻት እናትየዋ ነች፣ መጠየቅ አለባት፣ አልተደፈረችም እያሉ ነው እንግዲህ እነዚህ። እቺ አሁን አክቲቪስት ነች። ቅዳሜ ገበያ በሚል የዛሬ ስንት ዓመት የጃጀ ዘፈን አላት። አሁን ደግሞ አክቲቪስት ነኝ የአማራ ተወካይ ነኝ ብላ ምን እንደምትለፈልፍ አላውቅም። ብቻ እንዳንቺ አይነት የአማራ ተወካይ አይተንም አናውቅም። ሲጀምር አማራ እንዳንቺ አይነት ሰውም አይፈጥርም። ሲጀምር የአማራ ማህበረሰብ ለትውልድ ለህፃናት የሚቆረቆር ህዝብ አለ። በየቦታው በየክልሉ ብትሄዱ ለህፃናት የሚቆረቆር እንጂ እንዳንቺ አይነት ጨካኝ አረመኔ ማለት ነው የአማራ ማህበረሰብ ሊወልድም ሊወክላትም አይችልም።
ልጅቷ
አማራ
አልተደፈረችም።
አዳምጡልኝ እስቲ።
ምናልባት የገደለቻት ራሷ ናት፣ እናትየዋ መጠየቅ አለባት። ምናልባት የገደለቻት ቤቷ ውስጥ ያለች እህቷ ናት፣ መጠየቅ ስላለባት ማለት ነው።
ነገር አለ። አሁን ከፖለቲካ ጋር ኦሮሞና ትግሬ ምናምን አጠላልፎ ከአማራ ጋር ምን የሚያገናኘው ነገር አለ? እህቴ እስቲ አስረድኝ። የዚች ልጅ የሰባት ልጅ ህፃን መደፈር ከዘር ጋር አሁን አንቺ የልጅቷ አሳስቦሽ አይደለ፣ የዘር ጉዳይ ነው። በቃ እንዳንቺ አይነት ዘረኛ ጎጠኛ ነው። በተለይ ዘረኞች የሚባሉት እንደዚህ አይነት ሴቶች ናቸው። ዘረኛ ይባላሉ።
ዛሬ እዚህ ቦታ ላይ ቁጭ ብሎ ኦሮሞና ትግሬ ከበላይ ምናምን ቅብርጥሶ ጀምሮ እዚህ ጋር የሚንጫጫው አማራን እርስ በርስ አጠላልፎ እሱ የሚፈልገውን ትግሬና ኦሮሞ ሀገር እንዲሰራ መሆኑን አማራው ልታውቁ ይገባል።
ሁል ቀን አይሻለሁ።
አማራዎች ይሄንን ልብ ብላችሁ ተመልከቱ። ይሄ ነው እውነቱ ነገር።
ሁለት ምላስ ተመልከቱ። ቅድም ሴትዮዋ ገላት ነው፣ አሁን ደግሞ ወድቃ ነው የሞተችው የሚል ንግግር እየተናገሩ ነው እንግዲህ የሚገኙት። ሲቀጥል ጸረ አማራ ምናምን አትበኝ እናቴ፣ ይሄ የህይወት ጉዳይ የስብዕና ጉዳይ ነው። ገባሽ? ነገ ልጆቻችን በሰላም የሚኖሩባት ሀገር ከመፍጠር አኳያ የምንሰራው መሰረታዊ ነገር ነው እንጂ ጸረ አማራ ምናምን ከአማራ ጋር ምናምን አታገናኙ እናቴ። ከአማራ ጋር ምንም የሚያገናኘው ነገር የለም። ከፖለቲካ ጋር ምንም፣ ከዘር ጋር ምንም የሚያገናኘው የለም እናቴ። በጣም ድንቅ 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 አማራዎች አሉ። የዚች ልጅ መደፈርን የሚቆረቆሩ። አንቺ ከየት እንደመጣሽ አላውቅም። ሲጀምር አማራም የአማራ ማህበረሰብ አይደለሽም። በጣም ነው ማዝነው። ሰዎች ምን እንበላትሽ? ምን እንበላት? Comment ላይ ጻፉ። ምን እንበላት? እንደዚህ አይነት ሰዎች